ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ። እግዚአብሔር ሆይ እናመሰግንሃለን። መንፈስ በመካከላችን ስላለ ተመስገን። ሕልውናው በዚህ ጉባኤ ላይ ስላለ ተመስገን። መንፈስ ቅዱስ ሆይ በዚህ ሰዓት ደግሞ በዚህ ምክንያት ያንተን ቃል እንድንካፈል ምክንያት ሆኗል። ይሄ ቀን እግዚአብሔር ሆይ እዚህ ቃልህን ልንሰማ በተሰበሰብንበት ሰዎች ሁሉ ፊት አጋጣሚ አይደለም። ልትለን ያሰብከውን የምትናገርበት መድረክ ነው። አቤቱ ፈቃድህን አድርግ። ፈቃድህ በሰማይ እንደሆነች እንደዚሁ በዚህ ጉባኤ ላይ ትሁን። እግዚአብሔር አባት ሆይ ካንተ መስማት እንድንችል አቤቱ ሁለንተናችን ለቃልህ አክብሮት እንዲሰጥ እንዲነቃ እለምንሃለሁ። በኢየሱስ ክርስቶስ ስም አሜን። በጸሎት ሆነን ያነበብኩላችሁ ቃል ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እስከ 4 ያለው ነው። በዚህ ዘመን በጣም አስፈላጊ ነው ብዬ ነው ማስበው። ምናልባት ደግሞ ይሄ ቃል እዚህ ላለን ሰዎች በአንድም ሆነ በሌላ መንገድ ከዚህ በኋላ ያለንን አመለካከታችንን ወይ ይቀይረዋል ወይ ደግሞ ያነቃናል እና ይሄ ለጢሞቴዎስ ለልጁ ጳውሎስ በመልእክቱ የጻፈለት ቃል ከብዙ ዘመን በኋላ ለኛ ደግሞ እንደዚህ ይለናል። በእግዚአብሔር ፊት በሕያዋን በሙታን ሊፈርድ ባለው በመገለጡ እመክርሃለሁ። በእግዚአብሔር አብ ፊት፣ በልጁ በጌታ በኢየሱስ ክርስቶስ ፊት፣ በመገለጡ ፊት፣ በመንግስቱ ፊት። እንደዚህ ምስክር ሲጠራ አታዩትም። ብዙ ጊዜ ጳውሎስን በሌሎች መልእክቶቹ ላይ እንዲህ አራት ምስክር እየጠራ ሲናገር ብዙ ብዙ አይታወቅም። በእግዚአብሔር ፊት፣ በልጁ በኢየሱስ ክርስቶስ ፊት፣ በመገለጡ ፊት፣ በመንግስቱ ፊት ነው የምመክርህ። አደራ ብዬ ይህን እመክርሃለሁ። ልጄ ሆይ እኔ ካንተ እንኳን ብሄድ አንድ ቀን እስከምኖርክበት ዘመን ድረስ ያንተን ህይወት guide ሊያደርግ የተገባውን አመለካከት ስማ። የቅዱሳንን ህይወት በሙሉ guide ሊያደርግ የተገባው፣ የአገልጋዮችን ህይወት፣ የሚጽፉ ሰዎች ህይወት፣ የሚዘምሩን ሰዎች ህይወት ሁሉ ሊቆጣጠር የተገባውን አመለካከት ይኸው እነሆ እመክርሃለሁ። ቃሉን ስበክ። ይችን word ከኔ ጋር ትሏት። ቃሉን ስበክ። ይህን ሁሉ ምስክር ጠርቼ እመክርሃለሁ። አደራ አደራ እመክርሃለሁ። እንደ ክርስቲያን ጌታን ተቀብለህ በምትኖርበት ዘመን ሁሉ፣ በህይወት ዘመን ሁሉ በእግዚአብሔር ቤት ውስጥ ለምእመን የተጠራ የለም፣ ሁሉም አገልጋይ ነው። በምትኖሩበት ዘመን ሁሉ አንድ ነገር እንዳትረሳ እመክርሃለሁ። ጳውሎስ ብዙ ምክሮችን ለጢሞቴዎስ ጽፎለታል እንደምታውቁት። በአራት ምስክር ፊት ግን የልቡን አውጥቶ እየነገረው ያለበት ቃል ይመስለኛል። እኔ ልቤን touch አድርጎኛል ይህ ቃል። ቃሉን ስበክ አደራ። እኔ ሌላ ምን እሰብካለሁ? እኔ ቃሉ ነው መጀመሪያም የተረከብኩት ካንተ ቃሉ ነው። ሌላ ምን ይሰበካል? የያዝኩት መጽሐፍ ቅዱስ፣ ሌላ መጽሐፍ አልያዝኩኝ። እኔ fiction አልያዝኩ፣ መጽሐፍ ቅዱስ ነው የያዝኩት። ሰባኪ የተሾምኩትም እንደውም እኮ ለ Bible አገልጋይነት ነው። የተማርኩትም ለዚሁ ነው። አያቴም ያስተማረችኝ ይህንኑ ነው። እናቴም ያስተማረችኝ ይህንኑ ነው። ሌላ ምን እሰብካለሁ? ቃሉን ስበክ። መጽሐፍ ቅዱስ መያዝ ቃሉን ለመስበክ guarantee አይደለም።
ክርስቲያን መሆን፣ አገልጋይ መሆን፣ ረጅም ዘመን በጌታ ቤት መኖር፣ ማገልገል፣ ክርስትና በሚል ስም በአንድ ጥላ ውስጥ ማምለክ ቃሉን ለመስበክ፣ ቃሉን ለመፈለግ ጋራንቲ አይሆንም። ስለዚህ ቃሉን ስበክ ይለዋል። ወገኖቼ አንድ ነገር ላሳስባችሁ። ይሄ ዘመን እንደ ሁላችን የምንስማማበት አመለካከት ቃሉ አይሰበክም ማለት ይሄ ይነበባል፣ ይሄ ይነበባል እንጂ አይሰበክም። አርማችን መስቀል ነው እንጂ መስቀሉ አይሰበክም። አርማችን መጽሐፍ ቅዱስ ይሁን እንጂ መጽሐፍ ቅዱሱ ግን አይሰበክም። ብዙ ጊዜ ሰዎች እንደሚሉት ወደ መጽሐፍ ቅዱስ ነው እንጂ የምናነበው ከመጽሐፍ ቅዱስ አናነብም። ወደ መጽሐፍ ቅዱስ ነው እንጂ የምንሰብከው ከመጽሐፍ ቅዱስ አንሰብክም። መስማት የፈለገውም ሰው ወደ መጽሐፍ ቅዱስ ነው መስማት የሚፈልገው እንጂ ከመጽሐፍ ቅዱስ አይሰማም። አደራ አደራ ልጄ ጢሞቴዎስ ሆይ አደራ ወገኖቼ፣ ይሄ የምነግራችሁ ቃል አደራ። ይሄ ስላለው እኔ አደራ ብሎ የተነገረ ቃል እኔ ደግሞ ከሱ አሳንሼ መንገድ ስለሌለ አደራ አደራ። ምንድነው አደራ የምትለኝ? በመንግስቱ ፊት፣ በአብ ፊት፣ በወልድ ፊት፣ በመገለጡ ፊት አደራ እልሃለሁ። ምን ላርግ? ቃሉን ስበክ። ወገኖቼ ቃሉን መስበክ በጣም አስፈላጊ ለምን የሆነ ይመስላችኋል? ለምን ይሄ ነገር እንዲነገር ምክንያት የሆነ ይመስላችኋል? Attention ኣችንን ወደዚህ እናርግ። ለምን የሆነ ይመስላችኋል? ምክንያቱ ምን ይመስላችኋል? ቃሉን መስበክ እንዲሰብክ በዚያ ዘመን ላይ ለምን ያደረገው ይመስላችኋል? ምክንያት ይሰጠዋል፣ ከታች ይደረድርለታል። ምክንያት አለኝ። ይሄን የምልህ ምክንያት ምን መሰለህ? ቃሉ የማይፈለግበት ዘመን አለ። ሰዎች ከቃሉ ለመስማት የማይፈልጉበት፣ ጆሮአቸውን የሚያሳክካቸውን ነገር ብቻ የሚኮረኩራቸውን ትምህርትና አስተምሮ የሚፈልጉበት ዘመን ነው ከፊት ያለው። አንተ ግን ህይወት የሚገኝበትን ቃል ምን በል፣ ምን የሚገኝበት ወገኖቼ፣ ይህ ቃል ክርስቶስ የሚገኝበት ነው። ወደዚህ ቃል በሮጥን ቁጥር እግዚአብሔር ወደኛ ይሮጣል። ወደዚህ more በተጠጋን ቁጥር እግዚአብሔር ወደኛ ይጠጋል። ህይወት የሚገኘው እዚህ ውስጥ ስለሆነ ነው የምነግርህ። ይህንን ህይወት የሚገኘው እሱ ነው። ሰዎች ግን ህይወት የሚገኝበትን ቃል የማይፈልጉበት ምን ይመጣል? ጊዜ ይመጣል ይለዋል። ምን የሚገኝበት? ህይወት የማይገኝበት። የሚገኝበትን ቃል ምን ይላል? አይፈልጉትም፣ ይርቁታል። ወገኖቼ ሆይ ይህ ቃል ኢየሱስ ክርስቶስ ራሱን ለዓለም ያስተዋወቀበት ቃል ነው። አደራ ምላችሁ ዛሬ በዚህ ቦታ የምታገለግሉ ሰዎች ሁሉም የአዲስ ኪዳን ጌታን ያገኘ ሰው ሁሉ አገልጋይ ነው ብዬ ደግሞ ስለማምን ይህን እነግራችኋለሁ። ዘማሪዎች ቃሉን ዘምሩ። ምንም እንኳን አልበሙ ባይሸጥም ቃሉን ዘምሩ። ጸሐፊዎች best selling ተብሎ እንኳን ባይወጣላችሁ ቃሉን ጻፉ። ሰባኪዎች በየቦታው ባያስጋብዝም እንኳን በየመድረኩ ባያስጠራም ቃሉን እንስበክ። ቃሉን ምን በል ስበክ። ሰዎች ሁሉ ከቃሉ የማይፈልጉበት ዘመን ይመጣል። ድሮ ድሮ እኛ ቤት ውስጥ አንድ የሚሰጥ መድኃኒት ነበር። እንደው ስሙን ረስቼዋለሁ። I think ፌጦ ነው መሰለኝ የሚባለው። ይሁን አንዳንድ ነገር ሲሆን green ነገር በጣም የሚመር ነገር የማይፈለግ ይመስለኛል፣ ረስቼዋለሁ። እና አያታችን እሱን ልትሰጠን ስትፈልግ ከላይ በማር ነበር የምጠቀልለው። እና ማር ነው ብለን ዋጣት እንባላ ከከተት ነው በኋላ አፋችን ነው የምትይዘው። አሁን አሁን ኢየሱስ ለትውልዱ ፌጦ ስለሆነ በማር እየተጠቀለለ መስጠት ግዴታ እየሆነ መጥቷል።
መድኃኒቱ የፌጦን ያህል እስኪመረን ድረስ እንደማንፈልገው መንገዶቻችን የምንሄድባቸው ነገሮች ሁሉ የሚያሳዩበት ጊዜ ላይ ነው ያለነው ወገኖች። ጌታን መቀበል፣ የኢየሱስ ክርስቶስ ክርስቲያን መሆን ማለት ከኢየሱስ መጠቀም ሳይሆን ጌታን መጥቀም ማለት ነው። ታውቃላችሁ መጽሐፍ ቅዱስ ማርቆስ 14 ላይ ያለችውን ያቺን ኢየሱስ እግር ስር ሽቶ የሰበረችውን ሴት ምን እንዳላት ታውቃላችሁ? እቺ ሴት 200 ዲናር የሚሆን፣ በአጭሩ 5000 ሰው ሊመግብ የሚችል ያንን የሚያክል ብዙ ገንዘብ የሚያወጣ ሽቶ አምጥታ እግሬ ላይ ሰበረችው አለ። እነ ይሁዳ ቅር ቢላቸውም፣ ሌሎች ሰዎች ሁሉ accountant ኦቹ ዙሪያውን ያሉ ቅር ቢላቸውም፣ እሷ ግን አምጥታ ይገባሃል ኢየሱስ ብላ ሰበረችልኝ። ታውቃላችሁ ወንጌል በተሰበከበት ሁሉ እሷ ትሰበካለች። ለምን? ለምንድን ነው እሷ አብራ የምትሰበከው? ወንጌል መስጠት ስለሆነ፣ መሰጠት ስለሆነ፣ መዘርገፍ ስለሆነ ያለን ወንጌል የሚባለው ሲሰበክ ይሄ ነው ወንጌል ተብሎ የእሷ ድርሻ ይሰበካል። ወንጌል ከኢየሱስ ክርስቶስ መቀበል ሳይሆን ለኢየሱስ ክርስቶስ መስጠትና መሰጠት ነው። ሁለተኛ ቆሮንቶስ ላይ አንድ በጣም የምወደው ቃል አለ። ምዕራፍ 5 ላይ ቁጥር 15፣ በሕይወትም ያሉት እነርሱ፣ ስሙኝ፣ በሕይወት ያሉት እየኖሩ ነው ያሉት እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። አሜን አሜን። ምን የሆኑት በሕይወት አሁን ያሉት ከዚህ በኋላ ሲኖሩ ለነሱ መኖር እንዲያቆሙ፣ ክርስትና ለራስ መኖር አቁሞ ለሞተው መኖር መጀመር ነው። በመስቀል ላይ የተሰራልን የተሰጠን ስጦታ ኢየሱስ የመጨረሻ ነው። ከዛ በኋላ ከጌታ የምንፈልገው ስጦታ የለም። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም። ጌታን ማታውቁ ሰዎች አላችሁ። ምናልባት ተጋብዛችሁ በዚህ ቦታ የመጣችሁ፣ ነፍሱን ወልድ ከድንግል ማርያም ማህፀን ውስጥ የዛሬ 2000 ዓመት ወጥቶ ሰው ሆኖ በስጋ ተመላልሶ ከመሞት ይልቅ ከዚህ የሚበልጥ ፍቅር የለም። ወደ ፍቅር የሚጠራ ጌታ፣ ቃሉን ስበክ። ወገኖቼ ይህንን በመገለጡ በመንግስቱ ሁሉ ፊት እመክርሃለሁ። እሱ ብቻ አይደለም፣ በጊዜውም ያለ ጊዜውም ጽና። መጽናት ያስፈልጋል። ለምንድን ነው መጽናትን እዚህ ጋር ያነሳው? መጽናት የማስችለው ምክንያቶች ስለሚፈጠሩ ነው። ሰዎች ከእግዚአብሔር ቃል ይልቅ ሌላ ነገር ስለሚፈልጉ አንተ የምታመጣው ክርስቶስ ለሰዎች እምብዛም ይሆናል፣ የማይፈለግ ይሆናል። በዛን ጊዜም ቢሆን ግን ምን በል፣ ቃሉን ይዘህ ጽና። ወገኖቼ እስቲ እንዲህ እናርግ። ወሬያችን ክርስቶስ ይሁን። እስቲ ህልማችን ክርስቶስ ይሁን። እስቲ ስብከታችን፣ ዝማሪያችን ሁሉ ክርስቶስ ሆኖ ይቀየር። እስቲ ይህንን በቃ በ generation ውስጥ የጠፋውን ችላ የተባለውን የኢየሱስን ስም እንደገና እናቁም፣ እስቲ እናድስ። እስቲ ኤልያስም ያንን የፈረሰን መሰዊያ እንደሰራ እስቲ የፈረሰ መሰዊያ እንደገና በእኛ ይሰራ። እንደገና እስቲ ኢየሱስ ተብሎ ይጻፍ። እስቲ cover page ይጻፍ። እስቲ አዳም next ጽፍ፣ እስቲ ኢየሱስ በሉ እስቲ። አሜን። እስቲ ነገ ምናያቸው አልበሞች ኢየሱስ ይበሉ እስቲ ላያቸው ላይ። መጽሐፍ ቅዱስ ሲናገር አስቀድማችሁ እናንተ የእግዚአብሔር መንግስት ሌላ ሁሉ ታውቃላችሁ። ይሄን ምሳሌ ካሁን በፊት ነግሬያችኋለሁ። ንቦች በተፈጥሯቸው በጣም ብዙ ሺህ ናቸው። 10,000 ምናምን ይበዛሉ ይባላል። ብዙ expert አይደለሁም። የሚገርማችሁ ነገር ንቦችን ከአንድ ቦታ ወደ አንድ ቦታ move ለማድረግ የምትጠቀሙት አንድ ነገር ብቻ ነው። አንድ ነገር ብቻ ነው። 5 ደቂቃ አለኝ። አንድ ነገር ነው የምትጠቀሙት። እሱ ምንድን ነው ታውቃላችሁ? ከመካከል ላይ ያለችውን ንጉስ ይሁን ንግስት የምትሏት እሷን አንስታችሁ move ማድረግ ነው። መዓት ዙሪያውን ንቦች ቢኖሩ ስለ እነሱ አትጨነቁም። ሁሉንም ገለል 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 አድርጋችሁ queen የምትባለው ንግስት እንደምንም ብላችሁ ትይዟታላችሁ በብልቃጣችሁ። እሷን ይዛችሁ በዞረችሁበት ሁሉ ወደዱም ጠሉም 10,000 ንብ አብሮ ይከተላል። ኢየሱስ ማለት እንዲህ ነው። ንጉሱን ስትይዙ ንጉሱን ኢየሱስን መያዝ ስንጀምር ሌላውን በሙሉ ነገር ወደ ጎን አድርጓችሁ ዋናው እሱ ነው፣ እሱ ነው queen ኡ king ኡ እሱ ነው ብለን ንጉሱን attention ስንሰጠው ትምህርታችን፣ ስብከታችን፣ ኑሯችን፣ ጽፈታችን ሁሉ ስለ ንጉሱ ማውራት ሲጀምር የዛን ጊዜ ሌሎቹ ወደው አይደለም፣ ወደው አይደለም፣ እነሱ ህልውናቸው የተያያዘው ከንጉሱ ስለሆነ፣ የወጡት ከንጉሱ ስለሆነ ይከተሉናል። አደራ ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ወገኖቼ ወንጌል ምንድን ነው? መሰጠት፣ መቀበል ሳይሆን መሰጠት። ዘኪዮስ ታስታውሳላችሁ? ኢየሱስ ክርስቶስ ቤቱ ገብቶ ወንጌል ከነገረው በኋላ ኢየሱስ ምን አለ? ዛሬ ለዚህ ቤት ታላቅ መዳን ሆነ አለ። በምን አወክ? ዘኪዮስ ተነስቶ ተናገረ። ካለኝ ሀብት ሁሉ ከፍዬ ለሁለት ከፍዬ እሰጣለሁ አለ። ይኸውላችሁ መስጠት ሲወራ ነው ወንጌል ያለው ኢየሱስ። መዳን ሆነለት ይሄ ቤት አለ። እሱ ብቻ አይደለም ደግሞ ማንም ምናልባት የበደልኩ ሰው ካለ ካለኝ አራት እጥፍ አድርጌ እመልሳለሁ አይልም። ምን አለ ኢየሱስ? ገባኸውን ወንጌል እውነት ገባ እዚህ ቤት። ቤታችን ወንጌል መግባቱን በምን check እንደምናደርግ ታውቃላችሁ? በመዘመር ማድረግ አንችልም። ቤታችን ወንጌል መግባቱን check የሚደረገው በመሰጠት ነው። ምን ያህል ለጌታ ለኢየሱስ ክርስቶስ ተሰጥተናል? ምን ያህል ኑሯችን ህይወታችን ሁሉ ኢየሱስ ኢየሱስ ይላል በሚለው ነው። አንተ ግን ቃሉን ስበክ፣ በጊዜውም ያለ ጊዜውም ምን በል ጽና። አራት ነገሮችን ይነግረዋል። ዝም ብዬ ላንብብላችሁ። በየትኛው ጊዜ መሰለ መጽናት ያለብህ? መጽናት ያለብህ ነገር ልንገር። ምክንያቱም ሰዎች ሁሉ የህይወትን ወንጌል የሆነውን ኢየሱስ ክርስቶስን እየተዉ ለሌላ ነገር ራሳቸውን ይሰጣሉ። አንድ ጊዜ እዚህ ጉባኤ ላይ አንድ ሰው የእግዚአብሔርን ቃል እያካፈለ እንዲህ ከኋላ ተቀምጬ ነበር ከጥቂት ጊዜ በፊት እና የምንካፈለው የነበረው ቃል ስለ ኢየሱስ ነበር። እስቲ ከኔ ጋር ኢየሱስ በሉ። ስለ እሱ ነበር እየተካፈልን እያለ አንድ ሴትዮ ከአጠገባችን ተቀምጠው ይቁነጠነጣሉ። እኔም ነበርኩና ልጅ ይዤ ከኋላ ስለነበር ይላሉ። አልገባኝም በጊዜው። በኋላ ስብከቱ አለቀና በሰዓቱ የሚሰብከው ሰው ተጋባዥ አገልጋይ ይመስለኛል፣ አንድ ቃል ይናገር ነበር። በዚህ ጉባኤ ላይ ኑሯችሁ፣ ህይወታችሁ፣ ቀንበራችሁ አሉና እንቺን ነበር የምፈልገው ብሎ አላስጨረሱም። ወጡ አጠገቤ እና እናት ስለነበሩ ደግሞ ጮክ ብለው ነው ያወሩት። እችን ነበር የምፈልገው። የእሳቸው ምሳሌ የትውልዱ ምሳሌ እንደሆነ ለራሴ ተማርኩ። እችን ነበር የምንፈልገው። አፉን ከፍቶ ምንም ያህል ያስተምረን እንጂ ስለሱ፣ ምንም ያህል ስለ ኢየሱስ ይሰበክ እንጂ ምንፈልጋትን ለእሷ ነው የመጣ ነው ብዙ ጊዜ የምንመላለሰው። ወገኖች ወይ እስቲ ወደ basic ነገር ዛሬ እግዚአብሔር ያንቃን። አሜን። ምን በል ቃሉን ስበክ። ካፌ ውስጥ ሆነ ስታወራ ለሰዎች ለጓደኛ ኢየሱስ እኮ ድንቅ ነው በል። ስጽፍ ኢየሱስ እኮ ያድናል በል። ፌስቡክ ላይ ከገባህ አይቀር አደራ ምን በልና ጻፍ፣ ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው በልና ውጣ ቶሎ። ከዘመርክ አይቀር ምን ይዘመራል? ምን ይዘመርለታል? ይሄ ደግሞ ቁሳቁስ ነገር ምን ራሱ ምን ይዘመርለታል? እና ዓለም እየዘመረችለት ነው፣ አይበቃውም እሱ? አንተ ደግሞ ምን በል ኢየሱስ ዘምር ለሱ ደግሞ። አንተ ግን እውነት ነው፣ ትውልዱ በሙሉ አያራግቡም፣ አይፈለግም፣ ግድ የለም አይፈለግም፣ ሰው አይፈልግም፣ ሰው አይጸናም፣ አይፈልግህም ብዙ ሰው ግን still ጸንተህ ነው መስበክ ያለ፣ ጸንተህ ነው፣ ቆመ ነው፣ ቆመ ነው። ተከታይ ባይኖርህም ነው፣ የሚፈልግ ሰው ቢኖር፣ የሚያጨበጭብ ባይኖርህ ነው፣ አልበምም የሚገዛ ባይኖርህ፣ best selling ተብሎ book ህን ኒውዮርክ ታይምስ ምናምን ባይወጣ ምን በል አንተ ቃሉን ስበክ፣ ቃሉን ተናገር፣ ቃሉን ዘምር፣ ቃሉን አውራ፣ ቃሉን ቤት ከሚስት ጋር ተነጋገር፣ ቃልን ከልጆቹ ጋር አውራ። በ conversation በሙሉ ቃሉ ይሁን። ቃሉን ስበክ። ስለሚተዉ።
ጆሮአቸውን የሚያሳክክ፣ ይሄ አንድ ሰው በጣም ጥሩ አድርጎ ጠቅሶልኛል አንድ ጊዜ እዚህ፣ ጆሮን የሚያሳክክ ነገር ብሎ በጣም በጥሩ አገላለጽ። Imagine ጆሮ ሰው ሲያሳክከው እንዴት እንደሚሆን። አንዳንድ ጊዜ የሆነ ነገር ቢገባ ማሽን ደስ ይላችኋል። በዚህ ብላችሁት አይሆንም። የሆነ ዕቃ ትፈልጉና በሱ ትጎረጉራላችሁ፣ አይሆንም። ሰዎች እውነትን ከመስማት ዞር ብለው ወዴት ዞር ይላሉ? ተረት፣ ተረት። እስቲ ተረት በሉ። ሰው ወደ ተረት ዞር ይላል። ከኢየሱስ የሚያክል ከህይወት ቃል አውጥቶ ተረት ጋር ምን አይነት ድንዛዜ ነው? እንዲህ ይሆናል፣ እንዲህ ይሆናል። ስሙኝ፣ ወደ እኔ ሁኑ ባካችሁ። እንዲህ ይሆናል። ከኢየሱስ የሚያክል attention ኑን አውጥቶ ወደ ተረት ያደርጋል። ግን አንተ በጊዜውም ያለ ጊዜውም ምን በል? ጽና። ቆመን እንጸልያለን። እስቲ እጆቻችሁን አንሱና በጌታ ፊት ራሳችሁን ለዚህ ቃል፣ ምናልባት ይሄ ቀን ይሄንን ለመስማት በዚህ አጋጣሚ ጌታ ፈልጎት ይሆናል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ፊት እመክርሃለሁ። እነሆ ቃሉን ስበክ፣ ቃሉን አውራ፣ ቃሉን ጻፍ። በጊዜውም አለጊዜውም ሰዎች ሁሉ ይሄ ኢየሱስ ከሆነው ከህይወት ቃል ውጪ entertain ሲያደርጉ ግድ የለም፣ ራስን አውጥተህ ያንተ ማንነት ኢየሱስ ይሁን። ታገስ፣ አይዞህ፣ ታግሰህ እየመከርክ እየገሰጽክ ቃሉ ላይ stick አርግ። አቤቱ እግዚአብሔር ሆይ፣ እስቲ እጆቻችሁን አንሱ። እንለምንሃለን። በዚህ ቀን ይህንን ቃል ይዘን እንጸልያለን። ወደ ቃልህ መልሰን፣ አቤቱ ወደ ቃልህ መልሰን፣ ወደ ኢየሱስ ወደ ዋናችን መልሰን፣ ወደ ንጉሳችን ወደ king ኣችን መልሰን፣ ወደ ትርፋችን ወደ ዋናችን መልሰን፣ ጌታ ሆይ መልሰን ወደ ዋናችን፣ የነገራችን ሁሉ ፍጻሜ ወደ ሆነው ወደ ኢየሱስ ልባችንን እንመልስልን ጌታ ሆይ። ምናወራው conversation ኣችን፣ ምንጽፋቸው፣ ምንዘምራቸው፣ ምንናገራቸው ኢየሱስ መሆን እንዲጀምር፣ ያንን ታርደሃልና ከነገድና ከቋንቋ ከሕዝብ ሁሉ ዋጅተህ ለአባት መንግስት ካህናት ብለህ ሰየምከን ይገባሃል እንደተባለ፣ አቤቱ ለሚገባ ለአንተ እግዚአብሔር ሆይ የሚገባ ህይወት እየኖርን፣ እግዚአብሔር ሆይ ምድር ሁሉ እስከማይበቃት ድረስ አዋጃችን፣ ቃላችን፣ ኑሯችን ሁሉ አንተ እንድትሆን እንለምንሃለን። እባክህ አቤቱ እባክህ ማርከን፣ እንደ ፌጦ አትሁንብን ጌታ ሆይ። እየተጠቀለለ በስብከት እስክትሰጠን ድረስ አንድረስ፣ አታንገሽግሸን እባክህ ጌታ ሆይ። እባክህ ግለጥልን፣ መገለጥን ስጠን። ሁሉን ትተን ተከተልንህ እንዳሉ ሁሉን ትቶ የሚያስከትል እግዚአብሔር ሆይ ክርስትና እንደ ጉዳት ራሳቸውን አንገታቸውን እየሰጡ እየተቀሉ ከሞት ድረስ እንደታመኑት እንደ አባቶቻችን ታሪክ እንደሚናገረው ሁሉን ትተው እንደተከተሉ ሁሉን ትቶ መከተል ይሁንልን እባክህ። ሁሉን ትተን መከተል ይሁንልን። ትርፋችን አንተ ነህ ጌታ ሆይ፣ ትርፋችን አንተ ነህ። በአንተ ልናተርፍ ሳይሆን አንተ ነህ ራሱ ትርፉ ጌታ ሆይ። በአንተ ልንበለጽግ ሳይሆን ብልጥግናው ራሱ አንተ ነህ ጌታ ሆይ። እባክህ መልሰን፣ መልሰን ጌታ ሆይ፣ መልሰን፣ ህዝብን መልስ ጌታ ሆይ። እባክህ ይህንን ትውልድ መልስ መንፈስ ቅዱስ። ወገኖቼንና እኔን እባክህ ዛሬ በዚህ ቃል ወደዚህ understanding እንድታመጣን እለምንሃለሁ። አንድ ሰው ኤልያስ የምድርን ታሪክ መቀየር አቅም ከሆነለት ይሄ ብዙ ህዝብ ነው፣ መቀየር እንችላለን። ወደ ቃል shift አርገን፣ shift አርገን ጌታ ሆይ መንፈስህ መጥቶ በመጣልን ቃል መሰረት አቅማችንን ያድስልን ዘንድ እንለምንሃለን። አቤቱ በትዕግስትና በመጽናት ሰዎች የማይታገሱት ነገር ሁሉ መካከል ቆመን አቤቱ ያንን ድንቁን ኢየሱስን ብቻ፣ ቸሩንና ደጉን ኢየሱስን ብቻ፣ የሞተውን ኢየሱስን ብቻ፣ የተሰቀለውን ኢየሱስን ብቻ፣ በሦስተኛው ቀን ሞትን ድል አድርጎ የተነሳውን ኢየሱስን ብቻ እንድናጎላ ጸጋህን አብዛልን። ክብር ሁሉ ለአንተ ይሁን። ክብርን ለአንተ በጭብጨባም በእልልታም እንሰጥሃለን። አቤቱ ተመስገን። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ፓስተር መኬን ወደዚህ ጠራዋለሁ።
ቃለ እግዚአብሔር ያሰማልን በሉት። እግዚአብሔር ይባርክህ። እግዚአብሔርን እጅግ አድርገን እናመሰግናለን።
5 BH 0897 Toyota Prius, XCM 3788 Toyota Camry፣ VVD 8811 Toyota Camry መንገድ ስለዘጋችሁ እንድትተባበሯቸው አስተናጋጆች ጠይቀዋል። እግዚአብሔር ይመስገን። በእውነት በጣም ደስ ብሎኛል። እኔ ባለፈው እንዳልኩት ያው ካሴትም ሲወጣ ቀናለሁ፣ አሁን መጽሐፍም ሲጻፍ ቀናለሁ። አሁን ደግሞ በጣም አስቀናችሁኝ። እንዲህ አይነት ሞራል የሚሰጥ ህዝብ እያለ በዚህ ህዝብ መካከል ስራ ለመስራት በእውነቱ ስህተት ነው። ስለዚህ እስቲ ለራሳችሁ አጨብጭቡ። እግዚአብሔር ይመስገን እና እግዚአብሔር ይባርካችሁ። የወንድማችንን ጥሪ አክብራችሁ ስለመጣችሁ ጌታ ይባርካችሁ ልንላችሁ እንወዳለን። በፕሮግራሙ መርሃ ግብር መሰረት አሁን መጽሐፉን ጸልየን የምናድልበት ጊዜ ነው። ልጆች ወጣቶችን ከኋላ ትልኩልኛላችሁ። ወንድማችን አዳም መደበኛ ዋጋው 8 ብር ነው ብሏል። ለዛሬ ግን እኔ ህዝቡ ላይ ያለውን የኑሮ ጭነት አውቃለሁ። ስለዚህ ከ10 ብር በላይ እንዳትሄዱ ብሏል። እኔ 50 ብየው ነበር። እሺ፣ ወደ 10 ተደራድረናል። ስቀልድ ነው አላልኩትና 50። ስለዚህ 10 10 ብር በኋላ ላይ እንደ በምትችሉት ወይ ትከፍላላችሁ። እሱን ለማድረግ አሁን ወደዚህ ትመጡልኝና ምናልባት እችን ካርቶን በመክፈት ትረዱኛላችሁ። ጌታ ይባርካችሁ። እግዚአብሔር ይባረክ። መጽሐፏን ማስታወቂያ ለመናገር የዛሬ ሳምንት አይቻት ነበርና በጣም በእውነት እንደ መዝሙር በደንብ እያጣጣማችሁ የምታነቡት መጽሐፍ ነው። ማለት የግጥም መድበል ነውና በተለይ ርዕሷ በጣም ተመችተኛለች። ምንድነው የመጽሐፉ ርዕስ? ሰው አልመጣም። እባካችሁ በሉት። ኦ የለም እንዴ? እዚህ የለም። እሺ፣ የወንዝ ዳር፣ እስቲ በአንድ ላይ በሉት። የወንዝ ዳር ህልሞች በሉ እስኪ። ሶስት ጊዜ ነው የተገጠመችው እቺ የወንዝ ዳር ህልሞች፣ ቁጥር 1፣ ቁጥር 2 እያለ እና በተለይ የመጀመሪያው ምዕራፍ 9 ላይ እስቲ እንደ መዝሙር ልዘምረው ብዬ ሞከርኩ። ዜማ አላወጣሁለትም፣ ግን ሞከርኩና እንዲህ አልኩ፣ እንዳትስቁብኝ ልዘምረው ነው። የጨለማው ውፍረት፣ የንፋሱ ጩኸት፣ የብርዱ ጠፋብኝ ማለት ነው። እዚህ የሚያስጠፉ ሰዎች አሉ። እዚህ የብርዱ ትኩሳት አጥንት ጠፋኝ። ጎበዝ ነበርኩ። Rehearse አድርጌ እንደገና እለዋለሁ በኋላ ላይ። እስቲ እርዳኝ፣ እረዳሃለሁ። የብርዱ፣ እሺ፣ የጨለማው ውፍረት፣ የንፋሱ ጩኸት፣ የብርዱ ትኩሳት የሚሰብር አጥንት። እሺ፣ ጌታ ይባርክ። የብርዱ ትኩሳት የሚሰብር አጥንት፣ ትንፋሼን ሰብስቤ አቅሜን ቆጥቤ ጉልበቴን ታቀፍኩት እስኪነጋ ድረስ የወንዝ ዳር ሌሊት። አታጨበጭቡልኝም? እሺ፣ አንዱን ትሰጠኛለህ፣ አንዱ መጽሐፍ። ከዛ ቀጠለና ደግሞ ምን አለ? ጨረቃም እንደ ሰው እየተለመነች አንዴ ተበልጫ ደግማ እልም እያለች፣ ለካ ውሸታም ነሽ ታዘብኩሽ ጨረቃ፣ ብርሃን የለሽም ከእንቅልፍ የሚያነቃ። ለካ አንቺም እንደኔ ትጠብቂዋለሽ ፀሐይ ፍንትው ብላ እስኪወጣልሽ ቀን። ገጠምኩት። አታጨበጭቡልኝ? ልቀጥል ነበር። በዚሁ ከቀጠልኩኝ የመጨረሻ ገጣሚ ልሆን ነው። እግዚአብሔር ይመስገን። አንድ ሰው አንዴ አብረን ወደ አገልግሎት እየሄድን መዝሙር ሰማሁና የሊሊ መዝሙር ነው ትዝ ይለኛል። ሰማሁትና የሚገርማችሁ ሰባኪው እኔ ነበርኩ። መዝሙሩ ደስ ስላለኝ ወጥቼ ልክ እንዳሁኑ የራሴን ግጥም እየሞላሁ ማለት ነው ዘመርኩት፣ ግን ተነቃቃንበት እና በጣም እኔ እንደዚህ እንደሚገጥም አላቅም። በጣም ደስ የሚል ግጥም ነው። እኔ ግን ደግሜ ካነበብኩት እንደምወጣለት ቃል እገባልሃለሁ። እግዚአብሔር ይባርከው። በጣም አስተማሪ የሆኑ ጣዕም ባላቸው የቅኔ ቋንቋዎች በደንብ አድርገው የታሹ ናቸው። መልእክት ናቸው። ከግጥም መድብል ያለፉ የጊዜውን የሚጠቁሙ አስተማሪ ነገሮች ናቸው እና እርግጠኛ ነኝ አንብባችሁ እንደምትጠቀሙበት ተስፋ አደርጋለሁ። ስለዚህ እንጸልይና distribute እናደርጋለን። ይሄን officially እግዚአብሔር አምላክ ከዛሬ ጀምሮ ይሄ መጽሐፍ ለጥቅም እንዲያደርገው፣ ለሚያነቡ ሰዎች ሁሉ መታነጽ። እውነት ነው የምላችሁ፣ አንዴ ቁጭ ብላችሁ በተወሰኑ ጊዜያቶች የምታነቡት በጣም ደስ የሚል ቁም ነገር የተሞላበት መጽሐፍ ነው። እንጸልያለን ሁላችንም። እግዚአብሔር አምላካችን ሆይ እናመሰግንሃለን። ለወንድማችን ለዶክተር አዳም ስለሰጠኸው ትጋት እግዚአብሔር ሆይ፣ በዘመኑ ላይ እግዚአብሔር ሆይ አንተ የበላይ ሆነህ እዚህ ድረስ እየመራህ ለዛሬ ቀን ስላደረስከው፣ አቤቱ ደግሞ የውስጡን ጩኸት የሚጮህበትን ይሄን እድል ስላዘጋጀህለት አመሰግንሃለሁ። ቅዱስ አምላኬና መድኃኒቴ ሆይ፣ በዚህ ሰዓት እኔና ይሄ ሕዝብ ይሄ ጉባኤ አቤቱ በስምህ ይሄን መጽሐፍ dedicate እናደርጋለን። በሚያነቡ ሰዎች ላይ ሁሉ የኔ ጌታ መልካም ተጽዕኖን የሚያመጣ፣ ለአንባቢዎች ሁሉ ጌታ ሆይ ለመለወጥ፣ ለመመከር፣ እግዚአብሔር አምላኬ ሆይ ለመታነጽ የሚሆን መሳሪያህ እንዲሆን ለአንተ እጆች አደራ አሳልፈን ሰጠን። እግዚአብሔር ሆይ ይሄ ደግሞ ጅማሬ ለበለጠ ስራ ባሪያህን እንዲያነቃቃው የሰማይ አምላክ እግዚአብሔር ሆይ ለሱም እግዚአብሔር አምላኬ ሆይ ለቤተሰቡም ከዚህ በላይ ትጋት እንድትጨምርለት እንድትረዳው እንጸልያለን። የሰማይ አምላክ እግዚአብሔር ሆይ የወንድሜ ዶክተር አዳም ቤተሰብ ራእያቸው፣ ህልማቸው፣ ነጋቸው ሁሉ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ። ሁላችሁም ትወስዳላችሁ። ይታደላል ነው የተባለው። ከፊት ጀምራችሁ ታድሉታላችሁ ማለት ነው።
ሁላችሁም ውሰዱና በኋላ ክፍያውን በኋላ ነው የምትፈጽሙት። ዛሬ ያልያዛችሁ ሰዎች ደግሞ ስማችሁን ታስመዘግባላችሁ። በነገም ስትመጡ ወይም ሳምንት መስጠት ትችላላችሁ። በነገራችን ላይ።